ክፍል 12፣ ትንፋሽ እያማጡ። በዘረኛ መንግስት፣ በመጥፎ አስተዳደር፣ በፖለቲካና ኢኮኖሚ ችግር ሰላምና ልማት ርቋል ከሀገር። ለሕዝብ ድህነት ለሀገር ስንጣቂ አማራን አርገውት በዓለም ተጠያቂ፣ በመብት ብጣቂ አረጉት ተጠቂ። የፖለቲካ ምርኮኛ የኢኮኖሚ ጥገኛ በሴራ አድርገውት የሕይወት እስረኛ በሀገሩ ምድር ሆኗል ስደተኛ። በሹሞች ገዥነት በሕዝብ ታዛዥነት የአገር ሀብት ሲዘርፉ በሙስና ጅረት ባህር እየሰሩ ጀመሩ መዋኘት። በሰዎች ሕይወት ላይ ሰርተው ፖለቲካ በክፉ አስተሳሰብ በጭካኔ ጫካ ወፎች የሰፈሩበት በትርክቱ አርካ ወንጭፍና ድንጋይ አያጣም አፍሪካ። የታሪክ ጥያቄ የሚዘከርበት በወለጋ ምድር ማን ይሆን ባልተቤት? ኋለኛው ፊተኛ አይሆንም በትርክት። በእንባ ማዕበል የተመታ ዙፋን መሆን አይቻለው አልፋና ኦሜጋን ታሞ ይማቅቃል በሳልና ጉንፋን። እንደ ብሉይ ኪዳን የኃጢአት ስርየት እጆች እየጫኑ እንደ ቤት እንስሳት አማራን አረጉት የስልጣን መስዋዕት። የጥንቱ ምክንያት ነበር ደን ጭፍጨፋ፣ ዘንድሮ አልፈለጉም የምክንያት ወረፋ፣ ከሰብና ውርደው አረዱት በይፋ። የኢትዮጵያ ጠላቶች የውጭ ምስለኔዎች ሁለቱ ሆነዋል የባቢሎን ምስሎች፣ ከባህር የወጡ መስለዋል አሳዎች። አንደኛው ተረኛ ሆኖ ይቧርቃል፣ ሁሉን ነገር ጎርሶ በፍትፍቱ ታንቋል፣ ክብሩን አበላሽቶ ማዕዱ ላይ ወድቋል። በጡት አባታቸው መንገድ እየሮጡ ፍጥነት በመጨመር ትንፋሽ እያማጡ ሁሉንም በመውሰድ ሌሎቹን አሳጡ። አንደኛው በግራው ሌላኛው በቀኙ በንጹሕ ሰዎች ደም በሴራ እየዋኙ መዝናናት አብዝተው ከባህር ላይ ተኙ።